የትምህርት ሚኒስቴር ዛሬ ለጋዜጠኞች በሰጠው መግለጫ በአብዛኛው የሀገሪቱ አካባቢዎች እየተሰጠ የነበረው የ12ኛ ክፍል ፈተና መቋረጡን ገልጿል። ሚኒስትሩ አቶ ሽፈራው ሽጉጤ ፈተናው እንዲቋረጥ የተወሰነው ከ3 ሰዓት ጀምሮ እየተሰጠ የነበረው የእንግሊዝኛ ፈተና ተሰርቆ በማህበራዊ ድረገጽ ከተለቀቀው ጋር ተመሳሳይ ሆኖ በመገኘቱ ነው ብለዋል።
ሙሉ ለሙሉ ትክክለኛ ፈተና በ website ላይ የወጣ ሆኖ አግኝተነዋል። ስለዚህ ከዚህ በኋላ ሌሎች ፈተናዎችን ማስቀጠል ተገቢ መስሎ ስላልተሰማን፣ already በሚዲያ የወጣ ፈተናን እንደ ፈተና መውሰድ ስለማይቻል፣ ሁሉም ፈተናዎች እዚህ ላይ ተመስርቶ ከዛሬ ጀምሮ ለሚቀጥሉት 4 ቀናት የሚሰጥ ፈተና የተቋረጠ መሆኑን ለወላጆች እና ለተማሪዎች እንዲሁም ለመላ የሀገራችን ሕዝቦች ለመግለጽ ነው።
ፈተናው እንደተሰረቀ መረጃ እንደነበረው የገለጸው ሚኒስትሩ ፈተና ከመጀመሩ በፊት መቅደድና መመልከት በሕግ የተከለከለ በመሆኑ ነበር ብለዋል። ሚኒስትሩ አቶ ሽፈራው ሽጉጤ።
ተማሪዎች ክፍል ገብተው ፈተና በተማሪ ፊት እስኪቀደድ ድረስ እኛ ፈተናውን መክፈት ስለማንችል ፈተናውን አልከፈትንም። 2 ሰዓት ተኩል ላይ ተማሪዎች ወደ ፈተና ክፍል ገብተው ከተጠቃለሉ በኋላና ፈተናው ከተከፈተ በኋላ በእጃችን ያለውን ከብርሃንና ሰላም ማተሚያ ድርጅት ውስጥ ያለውን በፖሊስ ጥበቃ እንዲመጣና እንዲቀደድ በማድረግ ጥያቄዎቹ ተመሳሳይ መሆናቸውን አረጋግጠናል።
ሁለተኛውን ዙር ፈተናም በቅርብ ጊዜ እንደሚሰጥና ይህንንም ሚኒስትሩ እስከሚያሳውቅ ድረስ ተማሪዎችና ወላጆች በትዕግስት እንዲጠባበቁ አቶ ሽፈራው ገልጸዋል። እንዲህ አይነት ህገወጥ ድርጊት የፈጸሙ ግለሰቦችንም ሚኒስትሩ ከስር መሰረቱ እንደሚያጣራና ለህግ እንደሚያቀርብም ተናግረዋል። ህብረተሰቡም እነዚህን ግለሰቦች በመቃወም በኩል ከሚኒስቴሩ ጋር ሊተባበሩ እንደሚገባ ጥሪ አቅርበዋል። ያም ሆኖ ግን ተማሪዎችና ወላጆች ለተፈጠረው መስተጓጎል ሚኒስትሩ ይቅርታ ጠይቋል።
ተማሪዎች ተረጋግተው እንዳይፈተኑ በሆነው ምክንያት ለተፈጠረው መስተጓጎል ከፍተኛ ይቅርታ በትምህርት ሚኒስቴር ስም መጠየቅ እፈልጋለሁ። ድርጅት ውስጥ ያለው በፖሊስ ጥበቃ እንዲመጣና እንዲቀደድ በማድረግ ጥያቄዎቹ ተመሳሳይ መሆናቸውን አረጋግጠናል።
ሁለተኛውን ዙር ፈተናም በቅርብ ጊዜ እንደሚሰጥና ይህንንም ሚኒስትሩ እስከሚያሳውቅ ድረስ ተማሪዎችና ወላጆች በትዕግስት እንዲጠባበቁ አቶ ሽፈራው ገልጸዋል። እንዲህ አይነት ህገወጥ ድርጊት የፈጸሙ ግለሰቦችን ተመሳሳይ ሆኖ በመገኘቱ ነው ብለዋል።
ሙሉ ለሙሉ ትክክለኛ ፈተና በ website ላይ የወጣ ሆኖ አግኝተነዋል። ስለዚህ ከዚህ በኋላ ሌሎች ፈተናዎችን ማስቀጠል ተገቢ መስሎ ስላልተሰማን፣ already በሚዲያ የወጣ ፈተናን እንደ ፈተና መውሰድ ስለማይቻል፣ ሁሉም ፈተናዎች እዚህ ላይ ተመስርቶ ከዛሬ ጀምሮ ለሚቀጥሉት 4 ቀናት የሚሰጥ ፈተና የተቋረጠ መሆኑን ለወላጆች እና ለተማሪዎች እንዲሁም ለመላ የሀገራችን ሕዝቦች ለመግለጽ ነው።
ፈተናው እንደተሰረቀ መረጃ እንደነበረው የገለጸው ሚኒስትሩ ፈተና ከመጀመሩ በፊት መቅደድና መመልከት በሕግ የተከለከለ በመሆኑ ነበር ብለው። የትምህርት ሚኒስቴር ዛሬ ለጋዜጠኞች በሰጠው መግለጫ በአብዛኛው የሀገሪቱ አካባቢዎች እየተሰጠ የነበረው የ12ኛ ክፍል ፈተና መቋረጡን ገልጿል። ሚኒስትሩ አቶ ሽፈራው ሽጉጤ ፈተናው እንዲቋረጥ የተወሰነው ከ3 ሰዓት ጀምሮ እየተሰጠ የነበረው የእንግሊዝኛ ፈተና ተሰርቆ በማህበራዊ ድረገጽ ከተለቀቀው ጋር። ሚኒስትሩ አቶ ሽፈራው ሽጉጤ።
ተማሪዎች ክፍል ገብተው ፈተና በተማሪ ፊት እስኪቀደድ ድረስ እኛ ፈተናውን መክፈት ስለማንችል ፈተናውን አልከፈትንም። 2 ሰዓት ተኩል ላይ ተማሪዎች ወደ ፈተና ክፍል ገብተው ከተጠቃለሉ በኋላና ፈተናው ከተከፈተ በኋላ በእጃችን ያለውን ከብርሃንና ሰላም